ምዕራፍ 3 ቁጥር 6። የተከበሩ አባታችን መጋቤ ሐዲስ መምህር ዕዝራ፣ የዚህ ታላቅ ደብር አስተዳዳሪ፣ አባቶቼ ካህናት፣ ለተልእኮ የምትፋጠኑ ወንድሞች ዲያቆናት፣ ከሁሉ በላይ የጌታ ቀን ተብላ በተጠራች በዚህች የምስጋና ዕለት በአጸደ ቤተ ክርስቲያን የተሰበሰባችሁ ማኅበረ ምዕመናን ሁላችሁ በልዑል አምላካችን በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ምሕረቱን ያበዛልን መግቦቱን ያላቋረጠብን ይቅር ያለን የወደደን አምላካችን እግዚአብሔር ስሙ ለዘለዓለም የተመሰገነ ይሁን። የመዳናችን ምክንያት ወላዲተ ቃል ድንግል ማርያም በተሰጣት የእናትነት ክብር ከፍ ያለች ትሁን።
አሜን።
የመልአኩ የቅዱስ ሩፋኤል በረከት ረድኤት በሁላችን ላይ ይደር። አሜን። ለጥቂት ደቂቃ የዛሬውን ሰንበት አስመልክቶ ከተነበበልን ምንባብ መካከል በዮሐንስ ወንጌል ምዕራፍ 3 ቁጥር 6 ላይ የተመዘገበውን ኃይለ ቃል መነሻ አድርገን የማለዳውን መልእክት እንሰማለን። የምወስድባችሁ ጊዜ ጥቂት ነው። በተቻለ መጠን ግን ከልጆቻችሁ ጋር ሳትንከራተቱ ብትችሉ ደግሞ እንደ ልጆቻችሁ ጠባይ በዝምታ እንዲሆኑ በማድረግ የእግዚአብሔርን ቃል እንድንሰማ እለምናችኋለሁ። ከሥጋ የተወለደ ሥጋ ነው በሉ ሁላችሁ።
ከሥጋ የተወለደ ሥጋ ነው።
ድምፃችሁ ከፍ ይበል። ከሥጋ የተወለደ ሥጋ ነው።
ከሥጋ የተወለደ ሥጋ ነው።
ለሶስተኛ ጊዜ
ከሥጋ የተወለደ ሥጋ ነው።
ይህንን የጠለቀ ቃል በትምህርት የበለጸገ እውነት የተናገረው መድኃኒታችን ኢየሱስ ክርስቶስ ነው። ትምህርተ ቃሉ የተላለፈው ኒቆዲሞስ ለተባለ የአይሁድ አለቃ ነው። ለመሆኑ ከሥጋ የተወለደ ሥጋ ነው ማለት ምን ማለት ነው? በዚህ ኃይለ ቃል ውስጥ እግዚአብሔር የሚነግረን የጠለቀ ምስጢር ምንድን ነው የሚሉ መሰረታዊ ነገሮችን ብቻ በጥቂቱ እንመለከታለን። ሁላችሁ እንደምታውቁት በዐቢይ ጾም ያለን ይህ ሰባተኛው ሰንበት ኒቆዲሞስ ተብሎ ይጠራል። ምክንያቱ ደግሞ ቅዱስ ያሬድ ሖረ ኀቤሁ ዘስሙ ኒቆዲሞስ ወይቤሎ ለኢየሱስ ረቢ ሊቅ ንሕነ ነአምን ብከ ከመ እምኀበ አብ መጻእከ እያለ የዘመረውን ታላቅ ዝማሬ መነሻ በማድረግ ነው። ስሙ ኒቆዲሞስ የሚባል ወደ ኢየሱስ ሄደ። መምህር፣ ታላቅ መምህር ሆነ ታስተምረን ዘንድ ከአብ ዘንድ ተልከህ እንደመጣ እናውቃለን ብሎ የዘመረውን መዝሙር መነሻ በማድረግ ሰንበቲቱ ይህን ስያሜ አግኝታለች። የዕለቱ ንባብ የዮሐንስ ወንጌል ምዕራፍ 3 ቁጥር 1 እስከ 12 ያለው ነው። ትኩረት የምናደርገው ቁጥር 6 ላይ ነው። ምን የሚለውን ቃል ብያለሁ? ከሥጋ የተወለደ ሥጋ ነው የሚለው። ቅዱስ ዮሐንስ ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ ብሎ ይጀምራል። እንዲህ ያለው ያለ ምክንያት አይደለም። የዮሐንስ ወንጌል ምዕራፍ 2 ቁጥር 23 ላይ ብዙዎች በኢየሱስ አመኑ ብሎ ነበረና ካመኑት መካከል አንዱ አሁን የምጠራው ሰው ነው ብሎ ከሐሳብ ሐሳብ ጋር ጉዳይ አገናኝቶ ይጽፋል። ከፈሪሳውያን ወገን የአይሁድ መምህር የሆነ ኒቆዲሞስ የሚባል አንድ ሰው ነበረ ይላል። ይሄ ሰው እንዴት እድለኛ ነው! በቅዱስ መጽሐፍ ታሪኩ የሰፈረለት ባለታሪክ ሰው ነበረ ተብሎ የሕይወት ገጽታው የተመዘገበለት ታላቅ ሰው፣ ወገንነቱ ለፈሪሳውያን ነው። በሹመት በእውቀቱ የአይሁድ ሊቃቸው መምህራቸው ነው። ይሄ ሰው በሌሊት ወደ ኢየሱስ መጣ። ጊዜ የለየ ሰው ነው። በሌሊት ወደ ማን መኬድ እንዳለበት የተረዳ ሰው ነው። ወገኖቼ የሕይወት ጨለማ በወረሰን ጊዜ የምንሄድበት ብርሃን ኢየሱስ ክርስቶስ ነው። የከበደ ሁኔታን የምንሻገርበት በከበደ ጊዜ የምንቀርበው ወዳጅ ኢየሱስ ክርስቶስ ነው። እርግጥ ነው ኒቆዲሞስ በሌሊት ሲሄድ ወቀሳ ፈርቶ ነው። የአይሁድ መምህራቸው ብሎ ታሪክ እንደጀመረ እኛ ሊቅ ነው አብነት ይሆነናል፣ ተምሯል አውቋል ስንለው ትምህርት ያልተካተተለት ሰው ነው፣ እንዴት ወደ ኢየሱስ ሊማር መጣ እንዳይሉት አዩኝ አላዩኝ ብሎ በሌሊት ወደ ኢየሱስ የሄደ ነው። እርግጥ ነው የኒቆዲሞስ ሐሳብ እዚህ ላይ የተመሰረተ ቢሆንም ወደ ኢየሱስ የሚመጣበትን ሰዓት እግዚአብሔር ባወቀ አመልክቶታል። ወገኖቼ በጨለመ ጊዜ የሚጠጉት ዘመድ፣ ሕይወት በከበደች ጊዜ መፍትሄ አምጣ ብለው የሚጠጉት ወዳጅ፣ በሕይወት ሌሊት የሚቀርቡት አባት ኢየሱስ ክርስቶስ ነው። በሌሊት ወደ ኢየሱስ መጣ። የሚገርመው ወደ ኢየሱስ መጥቶ የሰጠው ምስክርነት ኢየሱስን ከነቢያት እንደ አንዱ መቁጠሩን የሚያሳብቅበት ነው። የክት ልብ አግኝቶ የተሰበሰበ ልቡና አግኝቶ ከኢየሱስ ሊማር ወደ ኢየሱስ የመጣው ኒቆዲሞስ መምህር ሆይ እግዚአብሔር ከእርሱ ጋር ካልሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል ሰው የለምና ከእግዚአብሔር ተልከህ እንደመጣ እናውቃለን። እንደ አንድ መልእክተኛ ቆጠረው። አንተ የምታደርገው ገቢረ ተአምር የሚደነቅ ነውና ከእግዚአብሔር ተልከህ እንደመጣ እናውቃለን፣ ድንቅ ነገር ታደርጋለህ አለው። እንደ አንድ መልእክተኛ ቆጠረው። ዮሐንስ ደግሞ ሌላ ምስጢር ይነግረናል። የዮሐንስ ወንጌል ምዕራፍ 2 ቁጥር 25 ላይ ኢየሱስ ሰዎችን ያውቃቸው ነበረና በሰው ያለውን ያውቅ ነበረና አይተማመናቸውም ነበር። ኒቆዲሞስ እያወደሰ መጣ። እግዚአብሔር ካንተ ጋር ስለሆነ ተአምር አድርገሃል ብሎ እያመሰገነ መጣ። ባመሰግነው ያመሰግነኛል ብሎ የሰውን ልብ የሚያውቅ ኢየሱስ ክርስቶስ ግን የእሱን ምስጋና ተወና ሌላ አቅጣጫ ወሰደው። እንዲያውም ንግግሩን እናመሳክረው እንኳ ቢባል ፍየል ወዲያ ቅዝምዝም ወዲህ የሚባል አይነት ነው። ወገኖቼ ልብ ብላችሁ አስተውሉ። እሱ ይሄንን ቃል ሲናገር መድኃኒታችን ደግሞ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለ። አሁን ኒቆዲሞስ ያለውና ጌታ ኢየሱስ ያለው ቃል ዝምድና አለው? አይገናኝም። ደህና አደርክ ስትሉት በአእምሮ ያልሆነ ሰው ምሳ ልበላ ወደ ቤት እየሄድኩ ነው ቢል መልሱ ተመሳሳይ ነው። እንደዛ እንደማለት ነው። የአይሁድ መምህራቸው ስለሆነ ከመጽሐፍ ጠቅሶ ከነቢያት ቃል አምጥቶ ሊያስተምረው አልወደደም። መድኃኒታችን ለማን ምን ማስተማር እንዳለበት ያውቃል። ሻገር ያለ ትምህርት ሊያስተምረው ወደደ። ከነቢያት አልጠቀሰለትም፣ ከመጻሕፍት አላመጣለትም። ለምን? የመጣው ሰው ሊቅ ነው። ሌላ አዲስ ትምህርት ነገረው። ዳግመኛ ካልተወለድ የእግዚአብሔርን መንግሥት መውረስ አይቻልም አለ። ኒቆዲሞስ ገመናው ተገለጠ። ሰው ካረጀ በኋላ እንዴት ወደ እናቱ ማኅፀን ገብቶ ሊወለድ ይችላል? አለ። ይሄንን ዝርዝር ንባብ ቅድም በንባቡ አድምጣችሁታል። በመዳሰስ መንፈስ ትንሽ ላንሳው ብዬ እንጂ ዋናው ትኩረቴ ጌታችን ያስተማረው መነሻ ቃላችን ላይ ነው። እሷን ብቻ ትኩረት ሰጥቼ ጥቂት ነገር ልበላችሁ። ከሥጋ የተወለደ ሥጋ ነው። መልሱልኝ። ከሥጋ የተወለደ ሥጋ ነው አለ።
ሥጋ ነው።
ምን ማለት ነው ወገኖች? የሰው ሁለት ልደት አለው። የመጀመሪያው ልደተ ሥጋው ነው። በሰፋድለ ማኅፀን ደም ረግቶ አጥንት ተሰክቶ የምንኖርበትን የመጀመሪያውን ዓለም ትተን እንወጣለን። ሰው ሶስት ዓለማት አሉት። ዓለመ ማኅፀን የምንኖርበት ዓለምና እንወርሰዋለን ብለን ተስፋ የምናደርገው ዓለም። የመጀመሪያውን ዓለም ኖረንበት ወጥተናል። የሚገርመው በመጀመሪያው ዓለም አሁን በምንኖርበትም ዓለም የሚጠነቀቅልን እግዚአብሔር ነው። እንዳለመታደል ሆኖ በመጀመሪያው ዓለም የተጠነቀቀልን እግዚአብሔርን በሁለተኛው ዓለም እየጠረጠርነው እንኖራለን። እስቲ የመጀመሪያውን ዓለም አስቡ። የመጀመሪያውን ዓለም በሰፋድለ ማኅፀን ደም ረግቶ አጥንት ተሰክቶ ሕፃኑ በኖረበት ዓለም ውስጥ ምሁራን እንደተናገሩ ከወንድ ዘር ከሴት እንቁላል ተወስዶ አንዲቷ ሕዋስ እንዴት አፍንጫ፣ ዓይን፣ ጆሮ ዝርዝር የሰውን ሰውነት እንደምታዋቅር ዛሬ ያሉ በዚህ ከፍ ከፍ ያሉ ሊቃን እንኳ እንዴት ሁኔታው እንደሚከናወን አያውቁም። እነሱ የሚያውቁት ከሴት እንቁላል ከወንድ ዘር ተወስዶ አንድ ሕዋስ እንደሚፈጠር ነው። እንዴት ዓይን ሆነ፣ እንዴት ጆሮ ሆነ ከአእምሮ በላይ ነው ብለው ቆመዋል። ገና እያጠኑ ነው እነሱ። ይሄንን ማን ብቻ ያውቃል ወገኖቼ? እግዚአብሔር ብቻ ያውቃል። በዚያ በመጀመሪያው ዓለም በማኅፀን ውስጥ ያለውን ልጅ የእንግዴ ልጅ በሚባል ቱቦ እህል እያቀጣጠለ አየር አጥሮት በዚያ ያለው ሽል እንዳይጎዳ የሽርት ውሃ የሚባል የማይከፈልበት መዋኛ አዘጋጅቶ እያንቀሳቀሰ አኑሮ አቆይቶ ቀኑ ሲደርስ አካባቢውን ያደርቅበታል። የሽርት ውሃ ይፈሳል። ማኅፀን ሲደርቅ ለመኖሪያ ምቹ አይደለም ብሎ ሕፃኑ ወይም ሕፃኗ እየታገለ በግፊት ይወጣል። የመጀመሪያውን ዓለም ጥሎ ይመጣል። በዚህ መስመር ነው የመጣ ነው። ስንመጣ ሁላችንም የመጀመሪያውን ዓለም ስንለቅ እያለቀስን ወጥተናል። እየሳቀ የተወለደ ልጅ አለ? እየሰማችሁ ነው ወይ? እየሳቀ የተወለደ አለ? እኛ ሀገር አንድ 2 ዓመት 3 ዓመት ይሆነዋል። እዚህ ጴጥሮስ ሆስፒታል ላይ ገና እንደተወለደ ጥርስ ያለው ልጅ ተወለደ የሚል ዜና ተሰምቶ ነበር። ምናልባት ያስታውስ ከሆነ ጥርስ ያለው ልጅ እውነት ነው። አንዳንድ ጊዜ በተአምራት ይመጣሉ። ጥርስ ያለው ተወለደ፣ የአንድ ሰሞን ዜና ሆኗል። እኔ በአንድ መልክ እንደው ይሄ ልጅ የእግዚአብሔር ክንድ የታየበት ልጅ ነው እላለሁ። ገና አስቀድሞ መፍጫውን ይዞ ይመጣል። ልብ ብላችሁ አስተውሉ ዘመዶቼ፣ የመጀመሪያው ልደታችን ይሄ ነው። ዳግመኛ መወለድ አለብህ አለው። ሁለተኛውን ልደት ነገረው።
ከስጋ የተወለደ ስጋ ነው በሚል ቃል እስኪ እንምጣ። ምን ማለት ነው? አሁን እኛ ሁለት ልደት አለን። የመጀመሪያው ተወልደናል በስጋ፣ ሁለተኛውንም ተወልደናል። ሴቶቹ በ80 ቀን ወንዶቹ በ40 ቀን የልጅነትን ጸጋ አግኝተናል። ከአብራ ከመንፈስ ቅዱስ ከሥላሴ ልጅነትን አግኝተናል። ሁለቱ ልደት ተከናውኖልናል። ዳግመኛ ተወለድ ሲለው እንዴት ወደ እናቴ ማኅፀን ብሎ ግራ ለተጋባው ብዥታ ውስጥ ለገባው ለኒቆዲሞስ ከስጋ የተወለደ ስጋ ነው አለ። እኛ ከሁለቱም ልደት ልጅነትን አግኝተናል ብለናል። ግን ስጋውያንን መንፈሳውያን ብለን ራሳችንን እንጠይቅ ነው እዚህ ቃል ላይ የመጣሁት። ስጋዊ ልደት የተወለደ ሰው ወይም ከስጋ የተወለደ ስጋ ነው እንዳለ ስጋዊነት ያለበት አማኝ በምን ይታወቃል? ሶስት ነጥብ በጣም ባጭሩ ነግራችኋለሁ። የመጀመሪያው መንፈሳዊ ልጅነትን አግኝቶ በስጋ ተወልዶ ነገር ግን እንደ መንፈሳዊ ያልኖረ ሰውን የሚመለከት የጠለቀ ቃል ነው። ይሄ ስጋዊ ሰው እውቀት እንጂ እምነት የለውም። መልሱልኝ፣ ምን አልኩ? አቤት። ስጋዊ ሰው እውቀት እንጂ እምነት የለውም። የዮሐንስ ወንጌል ምዕራፍ 3 ቁጥር 2 ላይ ምን አለ እያልን ነው? ኒቆዲሞስ ከእግዚአብሔር ተልከህ እንደመጣ እናውቃለን አለ። በሉት እስቲ ይሄን ቃል
ተልከህ እንደመጣ እናውቃለን።
እናውቃለን። በቤተ ክርስቲያን እናውቃለን የሚል ቃል የላትም ቤተ ክርስቲያን። ለምሳሌ ኃጢአት በሚሰረይባት በአንዲት ጥምቀት ምን እንላለን? እናምናለን። እናውቃለን እንላለን። እናምናለን ነው የቤተ ክርስቲያኒቱ ቃል። ስጋዊ ሰው እናውቃለን እንጂ እናምናለን አይልም ወገኖች። ከስጋ የተወለደ ስጋ ነው። መንፈሳዊ ልደት አግኝቶ በስጋዊነት የጎደለ ሰው እናውቃለን ይላል። እናውቃለን ይላል። አብርሃም ያመነውን አወቀ፣ ያወቀውን አመነ። በክርስትና ጉዞ ውስጥ እናውቃለን የሚሉ ሰዎች መንፈሳውያን አይደሉም። እናምናለን የሚሉ በእምነት የበረቱ እነርሱ መንፈሳውያን ናቸው። ወገኖቼ እናምናለን ወይ ነው ጥያቄው። ብዙዎቻችን እውቀት እንጂ እምነት እየጎደለ ነው። በብዙ ጉዳይ በእምነት የበረታን ሰዎች አይደለንም። እምነት እንቆቅልሽ የሚፈታ ነው። እምነት ቋጠሮ ያጣንለትን አስጨናቂ ጉዳይ ውሉን የሚያሳይ መስታወት ነው። እግዚአብሔር ወደ እምነት ከፍታ ያምጣን ወገኖቼ። አዎ ዛሬ ቅዱስ ሩፋኤል ነው። በኢትዮጵያ አቆጣጠር ነው ማወራቸው 13 ወለተ ራጉኤል ሳራን አስታውሱ። ለብዙ ዘመን ያልተመለሰ የሕይወት እንቆቅልሽ ነበረባት። ልክ እንደ ሳምራዊቱ ሴት ሴቲቱ ታገባለች። ቀን በቤቷ ደስታ ይሆናል። ማታ ያገባችው ባሏ እጇ ላይ ይደርቅባታል። ቀን ሙሽራ የተባለው ሌሊት ደርቆ ማለዳ ሙት ተብሎ ይሸኛል። እድሏ ተሰበረ። መላልሳ ገባች። መላልሶ ይሄ ጉዳይ በሕይወቷ ተፈጠረባት። ከእንግዲህ በኋላ መፍትሄ ላጣችለት የሕይወት ቋጠሮ እግዚአብሔርን መጠበቅ እንጂ ሌላ መፍትሄ እንደሌላ ተረድታ ቤቷ ተቀምጣለች። እግዚአብሔር ቀን አመጣ። በቅዱስ ሩፋኤል መሪነት እንደ ሌሎቹ ሙሽሮች እጇ ላይ የማይደርቅ የትዳር አጋር ችግሯ እንዲወገድ በእምነት የሚጤስ መድኃኒት የያዘ ወጣት ወደ ቤቷ አመጣላት። ወገኖቼ ላግባት ብሎ ቢጠይቅ የአባቱን አደራ ይዞ የመጣ ጦቢ፣ አባቱ የላከውን አደራ የያዘ ጦቢያ አደራውን ለመወጣት መጥቶ ይሄ ልጅ ሊያገባት ይገባል የሚለውን መልእክት ቤተሰቦች ሲሰሙ ክንዷ ላይ ብዙዎች ደርቀዋል፣ እድል ፈንታ ይሄ እንዳይሆን አሉ። ግድ የለም እናንተ ፈቀዱልኝ፣ የሚሆነውን እናያለን አሉ። በጫጉላ ቤት መልአኩ የሰጠውን ከዓሣው የተገኘውን ዕጣንና የዓሣውን አካል እንዲያጤስ አደረገው። በሰውነቷ ላይ የሰለጠነ አካሏን ጭኗን ዋሻ ያደረገ ጠላት ዲያብሎስ በዚያ መዓዛ እየሸሸ ሄዶ ጠዋት በን ይወጣል ብለው ቤተሰቦች ሲጠብቁ በጤናማነት ያደረ አስደናቂ ሙሽራ ከጫጉላ ቤት ሲወጣ ተመለከቱ። ወገኖቼ ማወቅ አያሻግርም፣ ማመን ያሻግራል። ልጅነትን አግኝተን ዳግመኛ በባርነት ቀንበር እንዳትያዙ እንደተባለ ወደኋላ የተመለስን ስጋዊ የሆንን በምን እንታወቃለን ቢሉ ስጋዊ ሰው እናውቃለን እንጂ እናምናለን አይልም። ወገኖቼ ታምናላችሁ? ሰማይን ያለ ምሰሶ ምድርን ያለ ካስማ ያጸና አባት እንዳለ ታምናላችሁ? መልሱልኝ፣ ታምናላችሁ ወይ? ለዚህ ዓለም ያልተመለሰ እንቆቅልሽን የሚመልስ አባት እግዚአብሔር እንዳለ ታምናላችሁ? ሐኪም ያልፈታውን ደዌ በጸበል ነቅሎ የሚጥል እግዚአብሔር እንዳለ ታምናላችሁ? የተመሰቃቀለ ትዳርን በተአምራት ሊያቀና የሚችል እግዚአብሔር እንዳለ ታምናላችሁ? ያልተባረኩ ልጆችን ወደ ተቀደሰ የሥነ ምግባር ተራራ ከፍ የሚያደርግ አባት እግዚአብሔር እንዳለ ታምናላችሁ? እመኑ ወገኖች፣ ማመን ነው የሚያዋጣው። እናውቃለን ውጤታማ አያደርግም። እናምናለን ዋጋ አለው። እንዲያው ይህንን በምሳሌ ልሰራው ወደ ቀጣዩ ልሂድ፣ ሰዓታችን ስለሄደ አጠር አደርጋለሁ ስላለ። ጀልባ እየቀዘፈ የሚተዳደር አንድ ሰው ጀልባ እየቀዘፈ ሲጓዝ አንድ አዋቂ ሰው ይጭናል። አንድ ቀን በአጋጣሚ የጫናቸው ሰው ለሰማይ ለምድር የከበዱ ምሁር ናቸው። ጭኖ እየተጓዘ ሳለ ባሻጋሪ እየተመለከቱ እኛ ምሁር ሰው ደሴት ያዩና አንተ አሉት ያንን ጀልባ የሚቀዝፈውን ምስኪን እዚያ ማዶ ውሃ መሃል ስላለው ተራራ ስለ ደሴቱ በሳይንሳዊ ምርምር የምታውቀው ነገር አለ አሉት። አይ ኧረ ጌታዬ እንኳን በሳይንሳዊ ምርምር ስለ ደሴት አይደለም እኔ ማታ ስለምበላት ዳቦ ማውቅ ሰው ነኝ፣ እኔ አላውቅም አላቸው። አታውቅም? አላውቅም። አንድ አስረኛ ሞተሃል አለ ስላላወቀ። አሁንም ትንሽ እየተጓዙ ባህር ውስጥ ስለሚርመሰመሱ አሶች ይጠይቁት ጀመር። ከዚህ ከውሃ በታች ያሉ አሶች በምን ሁኔታ እየተነፈሱ እንደሚኖሩ እንዴት እንደሚራቡ በሳይንሳዊ መላ ታውቃለህ አሉት። ኧረ ጌታዬ ቅድም ነገርኩት፣ እኔ ትምህርት የሚባል አልተማርኩም። እኔ እችኑ ኑሮዬን አሸንፌ ዳቦ ለመግዛት የምሰቃይ ድሃ ነኝ፣ አላውቅም አላቸው። ሁለት አስረኛ ሞተሃል አለ። ዝም አለ እየገረመው። እየተጓዙ ሳለ አሁንም ባሻጋሪ ውሃ ውስጥ ስለሚኖር ጉማሬ ጠየቁት። ግዙፍ ነው። ይሄንን ጠንካራ ጉማሬ እንዴት ውሃ ውስጥ ሊኖር እንደቻለ በሳይንሳዊ ጥበብ የምታውቀው ነገር አለ አሉ። አላውቅም አለ። ኦ አንተ አሁንም ሶስት አስረኛ ሞተሃል አለ። ሊደርስ ነው። ስንት ቀረው ሰውየው ሙሉ በሙሉ ሊሞት? ሰባት። ትንሽ እንደተጓዙ ማዕበል ተነሳ፣ ጽኑ ማዕበል። መርከቢቱን ወደፊት መንዳት እስከማይችል ድረስ ተጨነቀ ሹፌሩ። እየታገለ ሞከረ፣ አልቻለም። ማዕበሉ ስለበረታ ያለው አማራጭ በዋና ችግሩን ማለት ነው። ወደኋላ መለስ ብሎ አንቱ ምሁር አላቸው። አቤት። እንደው ለመሆኑ በባህላዊ መንገድ ዋኝቶ ከባህር መውጣት እንዴት እንደሚቻል ያውቃሉ አላቸው። እየተንቀጠቀጡ ኧረ እኔ አላውቅም አሉት። እንግዲህ ያው እርስዎ ሙሉ በሙሉ ሞተዋል ብሎ ዋናውን ቀጠለ አለ። ወገኖቼ አንዳንድ ቦታ መጥተን አውቃለሁ ብለን የማንሻገረው ፈተና ያጋጥመናል። ከአውቃለሁ ይልቅ የቱ ነው የሚሻለን? አምናለሁ ይሻላል። መልሱልኝ፣ የቱ ይሻላል? ጨለማን የምታነጋ አባት እግዚአብሔር አንተ እንዳለ እግዚአብሔር መኖሩን እኮ የሚያውቀዋል። አንድ ኃይል አለ ይላሉ አይደል አዋቂዎች? እንዲያውም አንዳንዶች እናውቃለን ብንናገር እናልቃለን ይላሉ። እውነት ነው። አውቃለሁ ብለው ቢናገሩ ማለቅ ሆነዋል። እናምናለን ነው ደጉ። አንድ በሉ። ሁለተኛ ስጋዊ ሰው በምን ይታወቃል ቢሉ መንፈሳዊውን ነገር በስጋዊ ሐሳብ ይተረጉማል። ምን አይነት ሰው? ስጋዊ ሰው።
በዮሐንስ ወንጌል ምዕራፍ 3 ቁጥር 4 ላይ ምን አለ ይላል ኒቆዲሞስ? ዳግመኛ ካልተወለድክ በቀር የእግዚአብሔርን መንግሥት መውረስ አትችልም አለ። ምን አለ ኒቆዲሞስ? ሰው ከሸመገለ በኋላ እንዴት ወደ እናቱ ማኅፀን ዳግመኛ ገብቶ ሊወለድ ይችላል? ጌታ የሚነግረው ስለ መንፈሳዊ ልደት ነው። ኒቆዲሞስ ደግሞ የሚጠይቀው እንዴት ከሸመገልኩ በኋላ አሁን እኔን የሚያህል ሰውዬ እንዴት አድርጎ ወደ ማኅፀን ይመለሳል ይላል። አያችሁ፣ ስጋዊ ሰው መንፈሳዊውን ነገር በስጋዊ ሐሳብ ይተረጉማል። ወገኖቼ መንፈሳዊ ነገር የሚተረጎመው በመንፈሳዊ ነገር ብቻ ነው። መንፈሳዊው ነገር በስጋዊ ሐሳብ አይተረጎምም፣ አይለካም፣ አይመጠንም። ሰማዕቱ ቅዱስ ጊዮርጊስን እናስታውስ። እኔ እዚያ ትምህርት ላይ ማንስቼዋለሁ። ከልጅነት ያደግኩበት መቅደስ ጊዮርጊስ ነው። በነገራችን ላይ ሰማዕቱን ደጅ ጥኑት። በይበልጥ ወጣቶች፣ በሕይወት መከራ የተያዛችሁ፣ ግራ የተጋባችሁ፣ ፈተና የበረታባችሁ ጊዮርጊስ በሉት፣ በቅጽበት ይደርሳል። አሜን ይድረስልን። ጊዮርጊስ በሉት፣ ፈጥኖ ይረዳል። ወገኖቼ ከሰማዕቱ ደጅ ለአፍታም ቢሆን አትለዩ። ቃል ኪዳኑ የጸና ነው። መልኩን ደግመው ጊዮርጊስ ጊዮርጊስ ብለው የተሻገሩ ብዙ ናቸው። መንፈሳዊው ነገር በስጋዊ ነገር አይተረጎምም። ለምሳሌ ሰማዕቱ ቅዱስ ጊዮርጊስን ጠላት ክርስቶስን እንዲክድ ጠየቀው። እሱ ክርስቶስን እንደማይክድ አጽንቶ ነግሮ ማረጋገጫ ሰጥቶ አምነዋለሁ አለ። እንግዲያው መንኮራኩር አዘጋጁ። ይሄ መንኮራኩር የሚባለው ነገር እኔ ከዚህ ከገድሉ ስመለከት ሲሚንቶ የሚለውስ mixer አይታችኋል? እንደዚህ የሚሽከረከር ጥርስ ያለው እሱን ነው የሚመስለኝ፣ የኔ እይታ ነው። መንኮራኩር አዘጋጁ። ይሄንን መንኮራኩር አዘጋጅተው እርምጃ ሊወስዱ ነው። አሁን ገድሉን ስንሰማ መንፈሳዊ ነገር በመንፈሳዊ ነገር ይተረጎማል እንጂ አቤት መናፍቃን እኮ የተቸገሩት በዚህ ነው። አሁን የምነግራችሁን ገድል ሲሰሙ አቤት የኦርቶዶክስ ውሸት፣ እንዴት ሰው ይህን ሁሉ መከራ ያስተናግዳል ይሏቸዋል። ውሸት አይደለም። አሁን እንኳ በእኛ ዘመን ጅጅጋ ላይ ቅርብ ጊዜ የሆነውን ታስታውሳላችሁ። ካህኑን ነዳጅ አርከፍክፈው እኮ ክብሪት ለኩሰውባቸዋል። የሚቀበር ጠፍቶ የተለበለበ ግንድ መስሎ የሰው ሰውነት ሜዳ ወድቆ እኮ ሲታፈስ አይተናል። አሁን የ4 የ5 ዓመት ትዝታ ነው ነገራችሁ። እግዚአብሔር መከራውን በቃ ይበለን። አሜን በሉ። መከራውን በቃ ይበለን። ብዙ ነው እኮ ስቃዩ። የሰማዕታትን ነገር ስንተርክ ለቃል ዳገት ሆኖብን እንጨነቅ ነበረ። ሊቢያ ላይ ዓለም እያየ በ11 ማስታውሻዋለሁ እዚያ ማታ ጉባኤ ዓለም እያየ የወጣቶቹን አንገት ከላይ ከላይ እየመደመዱ ሲያነሱ አይተናል። ሰው ሲያርዱ የማይራሩ መጥተዋል። ከሰማይ አዲስ ፍጥረት መጥቶ አይደለም። ይሄ ከሰማይ ያሉ UFO የሚባሉት ነገሮች እዚህ አሜሪካ ውስጥ አሉ ምናምን የሚባለው ነገር ትክክል አይደለም፣ እንዲህ አይነት ፍጥረት የለም የሚል መልስ ሰጥተዋል። ሰሞኑን ሰምታችኋል። የሉም እነዚህ ፍጥረታት አሉ። ከሰማይ የወረደ ሌላ ፍጥረት አይደለም። የሰውን ጭካኔ አይተናል በዘመናችን። መንፈሳዊውን ነገር በመንፈሳዊ ሕሊና እንቀበለዋለን እንጂ ስጋዊ ትርጉም እንደ ኒቆዲሞስ አንሰጠውም። ስጋውያን ከሆነ ግን መንፈሳዊውን ነገር በስጋዊ ነገር እንተረጉመዋለን። ሰማዕቱን አቆሙና መንኮራኩር ውስጥ ከተቱት። መንኮራኩሩ ስጋ እየጎረደ አጥንት እየጎመደ የሚጥል ነው። እያሽከረከሩ ጎማምደውታል። በዚህ አላበቃም ጠላት። እናንተ ሰይጣን እስከ መጨረሻው ተከተለ። የተጎመደ ስጋውን የተጎረደ አጥንቱን እሳት ለኩሱበት አለ። እሳት ለኮሱበት፣ አመድ ሆነ። አመዱንም አላመነም። አመዱን እፈሱና እንዳይነጥር ተጠንቅቃችሁ ከበሮ በሚመስል ነገር ይዛችሁ ይድራስ ወደሚባል ተራራ ውጡ አላቸው። በጥንቃቄ አመዱን ሰብስበው ይድራስ የሚባል ተራራ ወጡ። የእኛ ሰማዕት ቅዱስ ጊዮርጊስ ዛሬ እኛን እንደ ኮከብ ያበራል። በኪዳኑ የሚጠቅመን ሰማዕት በምን ውስጥ እንዳለፈ ተመልከቱ። ይሄንን በመንፈሳዊ ሕሊና እየተረጎምን ካልተቀበልነው ስጋ አይቀበለውም። ይድራስ የሚባል ተራራ ይዘውት ወጡ። አመዱን ለነፋስ እንዲያዞሩ ተነገራቸው። አመድ የሆነውን የቅዱስ ጊዮርጊስን ሰውነት ለነፋስ ሰጡት። ነፋስ በታተነው። አመድ የሆነው ሰውነቱ ነፋስ እየበተነው ጫካ ውስጥ ያሉ ዛፎች ላይ አመዱ ሲያርፍ ቅጠሎቹ ላይ አንድ ጽሑፍ ታትሞ ታየ ይላል። የዚህ የፕሪንተር ሀሳብ ሳይመጣ በፊት የሆነ ነው ነገር። ቅጠሎቹ ላይ አንድ ነገር ታየ። የቅዱስ ጊዮርጊስ ስም ታትሞበት ጊዮርጊስ ሰማዕተ ኢየሱስ የሚል ጽሑፍ በየቅጠሎቹ ላይ ተጽፎ ጠላት ተመለከተ። እነሱ ለንፋስ ዘሩ፣ ጨረሱ። ዳገቱን ቁልቁል መውረድ ጀመሩ። ወገኖቼ ትናንት ማታ የነበራችሁ እዚያ በነበረን ጉባኤ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ነበር የማታው ትምህርታችን። ፈተናን ከምናልፍበት መላ ሁለተኛው ብለን ያመጣነው ማወቅ አስተዋይ አእምሮ ነው አልንና ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። እስኪ በሉ ነገር ሁሉ በሉ ለበጎ እንዲደረግ እናውቃለን።
ለበጎ እንዲደረግ እናውቃለን።
እቺን ቃል የማያውቃት የለም። ነገር ሁሉ ለምን በማርያም መልሱ። ጮክ ስትሉ ደስ ይለኛል። እባክህ
ለበጎ ነው።
የከፋዋል እንዴ? የምን ኮስተር ኮስተር ነው እንዴ? ፈገግ ብላችሁ ስትመልሱ ነገር ሁሉ
ነገር ሁሉ
መልሱ። ነገር ሁሉ ለምንድን ነው?
ነገር ሁሉ ለበጎ ነው
እንለዋለን አይደል? እንለዋለን። ወገኖቼ እውነት ነው። እንዲህ ብለን በመንፈሳዊ ሐሳብ ካልተረጎምነው እንከስራለን። አንድ ምሳሌ አምጥቼ ነበር የማታው፣ ልድገመው። ቅድምም ምሳሌ ስለሰጠው ይህንንም በምሳሌ ልሰራ። ሰውየው ለበጎ ነው ይላል። ምንም ሲያጋጥመው ለበጎ ነው ይላል። የሰፈር ሰው ስሙን ቀየረለት። ልክ እዚህ እንደ መጻጉዕ፣ አሁን ስለ መጻጉዕ መጻጉዕ ተብሎ ተጽፎለታል እንጂ ስሙ አልተጠቀሰም። 38 ዓመት ታሟል። ስሙ ተረስቶ በሽተኛው ነው አይደል የሚባለው? አንዳንድ ጊዜ እኮ በግብራችን ይጠሩናል አይደል? ሰው በዚህ ዓለም ሲኖር ሶስት ስም አለው አለ አንድ ጸሐፊ። አንዱ እናት አባቱ ያወጡለት ነው። አንዱ ደግሞ ሰዎች እሱን የሚጠሩበት ነው። አንዱ ሰዎችም አይጠሩበትም፣ እናት አባቱም አያውቁትም፣ ራሱ ብቻ የሚያውቀው ነው አለ። ምን ማለት ነው? ለምሳሌ እኔ ስም ድጋፌ እንደው እንዲገባ ማን ነው? ቆንጆ ስም አለ። ቆንጆ እኮ ስም ነው፣ እውነት ነው። ድጋፌ አባቴን ነፍሱን ይማርና ምን ነው አሁን ካላጣው ስም ድጋፌ አልከኝ አልኩት። አንዳንዴ ልጆች እኮ አስቸጋሪ ናቸው። በልጅነቴ ትምህርት ቤት ስገባ እነ ቢኒ ሚኪ ምናምን ነው ስማቸው። አሁን እዚህ ያሉ ኢትዮጵያውያን እንደኔ ድጋፌ የሚል ስም ሰጣችኋቸው ትምህርት ቤት ቢገቡ ትምህርት ቤት ያለው ማይክ ነው፣ ጆን ነው አይደለ? ምንድን ነው ማሚ ይላል። ልክ እንደዛ አባዬ ለምን እንዲህ አልከኝ አልኩት። አይ ልጄ እንደው የመጨረሻ ልጄ ነህ ብዬ እንደው ጧሬ ነው ደጋፌ ነው ማለት ነው አለ። ከዚህ በኋላ ሌሎች ወልደዋል። ብተርክላችሁ ብዙ የሚያስቅ ነገር አለ። ብቻ እንደዛ ነው አለ። እሺ ብዬ ተቀበልኩ። ስሜ ድጋፌ ነው። እኔን አሁን በሩቅ ስሜን የማያውቅ ሰው ዝም ብሎ አሁን ስሜን ሳይሰማ በኋላ ሲወጣ ዛሬ ያስተማረው መምህር ማን ነው ሲለው የሆነ ጥቁር ሰውዬ ነበር ይላል አይደል? ሰውየው አሁን ስም ሰጠኝ ማለት ነው። በምኔ? በቆዳዬ። ማን አለ? ጥቁሩ። አባቴ እንድደግፈው ይሻል። የተመለከተኝ ሰውዬ ጥቁሩ ብሎ ስም ሰጥቶኛል። እኔ ግን ቤተሰቤን ያልደገፍኩ እኮ ስሜ ነው እንጂ ድጋፌ፣ አባቴን ሳረዳ እኔ ምን ድጋፌ ነኝ፣ ገፍትሬ ነኝ ልል እችላለሁ ለራሴ። አያችሁ፣ ይሄንን የሚያውቀው ማን ብቻ ነው? ሰው አያውቀውም። አያችሁ፣ ሰው ሶስት ስም አለው ይላል። ይሄ ሰው ለበጎ ነው ለበጎ ነው ይላል እና ሰፈር ስሙን ቀይሮ ለበጎ ነው መጣ ነው የሚሉት ስሙን። አሁን እናንተ ቤተክርስቲያን ስታዘወትሩ፣ አባል ስትሆኑ፣ ተመዝግባችሁ ስትከፍሉ፣ ጠዋት አባ ለኪዳን መሸለ ቁርባን ብላችሁ ብትመጡ፣ መጋቤ ሐዲስን መላከ መንክራትን ጠዋት ጠዋት እየመጣችሁ አባቴ እያላችሁ ብታወያዩ፣ መገኛችሁ አባቶች ስር ቢሆን ዘኬ ለመድሽ እንዴ ነው የሚላችሁ ሰው። ከዛ ባለዘኬዋ መጣች ነው የሚላችሁ። አዎ ለእግዚአብሔር ከሆነ ተዋረዱ። ምን አለ ጳውሎስ? እብዶች ብንሆን ለጌታ ነው አለ። ለእግዚአብሔር እብድ መባል አይሻልም? ለዓለም ውብ ከመባል? ወገኖቼ ለበጎ ነው አሉት፣ ስሙ ተቀየረ። አንድ ቀን አገር አቋራጭ አውቶቡስ ተሳፍሮ መንገድ ጀመረ። እልም ያለ በረሃ ላይ አገር አቋራጭ አውቶቡሱ ተበላሸበት። ወረደ፣ ሻንጣውን ይዞ አይ ቶሎ መድረስ እፈልግ ነበር ብሎ ተጨነቀ። ከሚያልፉ መኪኖች ትብብር ይጠይቃል። አንድ ትንሽ የቤት መኪና የሚያሽከረክር ሰው አቆመለት። ና ግባ አለ፣ ተባበረ። ጉዞ ሲጀምር ለሹፌሩ ምን አለው? እንደው እኮ ያ ትልቅ መኪና መበላሸቱ ለበጎ ነው። እግዚአብሔር ይችን ትንሽ መኪና አዘጋጅቶልኝ በፍጥነት እንድደርስ እድል ሰጠኝ አለው ለሹፌሩ። ሹፌሩ ደግሞ የመጽሐፍ ቅዱስ ቃል አያውቅም። ምን ማለቱ ነው ብሎ ገልበጥ አድርጎ አይቶ ዝም አለ። ትንሽ እንደተጓዙ ያቺ ትንሽ መኪና ተበላሸ፣ ጎማ ተነፈሰ። ወርደው ሰሩ።
ጎማ ገጠመ፣ ጉዞ ተጀመረ። አንተ አረ ጎማውን መተንፈሱ ቢሆን ለበጎ ነው አለው ያ ሰው ሹፌሩ። ምን ማለት ነው አለው ሹፌሩ። ያ ትልቁ መኪና ተበላሽቶ ቆሞ ነበረ። ያንተም ጎማ ተንፍሶ መንገድ ላይ ጊዜ ወሰድን። ምናልባት እግዚአብሔር ከፊት የሚያጋጥመን ክፉ ስላለ እየከለለን ነው ማለቴ ነው አለ። ሹፌሩ አልገባውም፣ ዝም አለ። ትንሽ እንደተጓዙ አሁንም ያቺ መኪና ተበላሸች። የመኪናውን ኮፈን ከፍቶ የሚሰራውን ሰራርቶ የመኪናውን ኮፈን ሲዘጋ ሹፌሩ ራሱ ጣት ላይ ኮፈኑን ወርውሮ ጥሎ ጣቱን ቆረጠ። ጣቱ ተቆርጦ ወደቀ። በጨርቅ እየጠረገለት ደሙን እያጠበለት ጨርቅ ፋሻ እየጠቀለለለት ጌታዬ ጣትህም እኮ መቆረጡ ቢሆን ለበጎ ነው አለ። ይሄኔ ነው መፍራት። አንተ ያመሃል፣ አንተን በመጫኔ ነገር ተወሳሰበብኝ። እንዴት ጣቴ ተቆርጦ ለበጎ ነው ትላለህ? አንተን በመያዜ ነው እንደውም አደጋ የደረሰብኝ፣ ይዤ አልሄድም ብሎ ሜዳ ላይ ጥሎት እያሽከረከረ ሄደ። ሹፌሩ ትቶት ትንሽ እንደተጓዘ ሹፌሩን ሽፍቶች አስቆሙ። ውረድ አለ። ገንዘቡን በዘበዙ። ገንዘብ መበዝበዝ ብቻ አይደለም፣ የያዙት ሽፍቶች ሰው የሚያርዱ ናቸው ለጣዖታቸው። አይ ለጣዖታችን መስዋዕት እናድርገው ብለው ወደ ጫካ ይዘውት ይገባሉ። ትንሽ እንደተጓዙ እጁ ላይ ደም ያያሉ። ምንድነው ብለው ቢያዩ ጣቱ ተቆርጧል። አይ አይ ለእኛስ አምላክ ጣቱ የተቆረጠ እጀ ጎዶሎ አንሰዋለትም፣ ሂድ ወደ ቤት አለ። ተመልሶ መኪና ውስጥ መጣና ትዝ አለው። መኪናውን አዞረና ያን ሰውዬ የጣለበት ቦታ ደረሰ። ሰውዬው ቆሟል። መኪና የመኪና ድምፅ አሰማና ና ግባ አለው። ገባ። አንተ ቅድም ስትለኝ የነበረው እኮ ገባኝ አለ። አሁን ነው ነገሩ የተረዳኝ አለ። ቅድም እንዳልከኝ ለበጎ ነው አልከኝ። አንተን ትቼ ብሄድ ለበጎ ነው። ይዤ ሄጄ ቢሆን ኖሮ ሙሉ አካል ስላለ ያጋጠሙ ያርዱ ነበረ። እኔንም አንገቴን ሊያቆይልኝ ስለወደደ በጣቴ ካሰኝ ለበጎ ነው አለ። ሁሉ ለምን ይደረጋል? መልሱልኝ። ሁሉ ለምን ይደረጋል? ሰማዕቱ ቅዱስ ጊዮርጊስን አመዱን ዘሩ፣ ጨረሱ፣ ወረዱ። ለበጎ እንዲደረግ እናውቃለን። በመንፈሳዊ ሕሊና ካልለካነው ስጋ ይሄንን መቀበል አይችልም። እነሱ ጨርሰው ተራራውን ቁልቁል ሲመለሱ ኢየሱስ ክርስቶስ የተበተነውን አመድ ሰብስቦ መጀመሪያም ከአፈር ያበጀን ጌታ እንደገና አዲስ አድርጎ አበጃጅቶ ልጄ ጊዮርጊስ ተከተላቸውና ሂድ አለው። ጨረስን ብሎ ጠላት ሲመለስ ሰማዕቱ ከኋላ ዱብ ዱብ እያለ ደረሰና ምነው ብቻችሁን አብረን ብንሄድ አይሻልም አላቸው። እግዚአብሔር ይመስገን። ይህንን በመንፈሳዊ ሕሊና ካልሆነ በስጋዊ ሕሊና መቀበል አይቻልም። ከስጋ የተወለደ ስጋ ነው። ስጋዊ ሰው መንፈሳዊውን ነገር በስጋዊ ጉዳይ ይተረጉማል። ሶስተኛና የመጨረሻ ስጋዊ ሰው የእግዚአብሔርን አሰራር እንዴት እያለ ይህ ሊሆን አይችልም እያለ ይሞግታል። ምን አይነት ሰው? ስጋዊ ሰው። መልሱልኝ፣ ምን አይነት ሰው? እንዴት ይላል። የዮሐንስ ወንጌል ምዕራፍ 3 ቁጥር 9 ላይ፣ ቁጥር 9 ላይ ከመንፈስ ቅዱስ መወለድ ዳግም ልደት ማለት ምን ማለት እንደሆነ ነገረው። ነፋስ ይነፍሳል፣ ከወዴት እንደመጣ ወዴት እንደሄድ አታውቅም። ምክንያቱም ዘያወጽኦሙ ለነፋሳት እመዛግብቲሆሙ፣ የነፋሳትን መዛግብት ይዞ የሚዳኝ የሚመራ እግዚአብሔር ነው። አንተ የምታውቀው በዛፉ እንቅስቃሴ ብቻ ነው ነፋስ እንዳለ። ከውሃና ከመንፈስ ተወለድ፣ ከውሃና ከመንፈስ ካልተወለድ የእግዚአብሔር መንግሥት አትወርስም አለው። ውሃ ያለው ወልድን ነው። መንፈስ ያለው መንፈስ ቅዱስን ነው። የእግዚአብሔር መንግሥት ያለው እግዚአብሔር አብን ነው። ከሥላሴ ልጅነትን ካላገኘ መንግሥተ እግዚአብሔርን አትወርስም አለ። የሚገርመው ይሄ ነገር እንዴት ይሆናል ይላል ኒቆዲሞስ። ምን አለው ጌታ? አንተ የአይሁድ መምህር ስትሆን ይሄንን አታውቅምን አለው። ምስጋና ከዘለፋ ነው ይላል። አለምልሞ ገሰጸው ይላል። አንተ ሊቅ ስትሆን አለው፣ አለመለመው። አታውቅምን ብሎ ደግሞ ገሰጸው ገሰጸው። ምን ብሎ ነው ኒቆዲሞስ የተገሰጸው? ነፋስ ይነፍሳል፣ ከወዴት እንደመጣ ወዴት እንዲሄድ አታውቅም ሲለው ይህ እንዴት ሊሆን ይችላል? እንዴት የሚል ቃል ለሃይማኖት አይመጥንም፣ ለስጋዊነት ነው የሚመጥነው። እንዴት why አለ የሚሉት ይወዱታል እኮ ልጆች። Why ምንም ስትሉ why why why፣ በእኛ why ሌላ ናት አይደል?
የዚህ ሀገሯን why ነው። በእኛም ጉድ ሌላ ናት አይደል? አይደለም እንዴ? አዎ። እና why ይላል። ለምን፣ እንዴት፣ ለምን የሚሉ ቃላት ለመንፈሳዊነት አይመጥኑም፣ ስጋዊ ናቸው። መንፈሳዊ ሰው እንዴት ብሎ አይሞግትም። ኒቆዲሞስ እንዴት ሊሆን ይችላል አለ። ጌታችን አታውቅም? እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውን እንመሰክራለን። ስለ ምድራዊ ነገር ስነግራችሁ ካላመናችሁ ስለ ሰማዩማ ብነግራችሁ እንዴት ልታምኑ ትችላላችሁ? አለው። አያችሁ፣ ጥያቄ ለጥያቄ የምድሩን የሚታየውን ነፋስ ዛፍን እንደሚያንቀሳቅስ በዚህ እንደምትረዳ እንዲገባ ረቂቁን ልደት በረቂቁ ነፋስ ስነግርህ ካልገባ የሰማዩንማ ብነግርህ እንዴት ትረዳለህ? አለ። ወገኖቼ የስጋዊ ሰው መገለጫ ይሄ ሶስቱ ነው። የሚገርመው ኒቆዲሞስ ከስጋ አስተሳሰብ ወጣ። ድሮስ ኢየሱስ ያስተማረው ላይለወጥ ነው? ተዋሕዶ ያስተማረችው ይለወጣል። በተዋሕዶ የተማረ ለውጥ አለው በሕይወቱ። ተዋሕዶ ከለውጥ ጋር እንደው ሩቅ አትሂዱ። አንዳንዴ እናንተ ይሰለቻችኋል እንጂ ካስተማርን በኋላ በሉ ምዕመናን አሁን የስጦታ ጊዜ ነው፣ ስጦታ ስጡ ብለን እናዞራለን። አንዳንድ ሰው አቤት ቄሶች እንደው ደህና ሲናገሩ ቆይተው ይላል፣ ይበሳጫል። የተማረውን እኮ እዚሁ እንዲከውነው ነው ዕድል የሰጠነው። መተግበሪያው ይሄ ነው ወገኖቼ። ለእግዚአብሔር ሲባል አንሳሳ። ለእግዚአብሔር ሲባል ከሳሳን በብዙ ነው የምንከስረው። እንደው በሞቴ ነገሬን ጨርሻለሁ፣ አይዟችሁ። እንደው በሞቴ አንድ ነገር ጠይቃችሁ፣ ጥያቄው ሰማይቱ ይመለከተኛል፣ እግዚአብሔር ያየኛል በሚል እምነት መልሱ፣ ውዳሴ ከንቱ ስለሌለው። ከምታገኙት ገንዘብ አስራታችሁን ለእግዚአብሔር ሳታቋርጡ ምትከፍሉ እስቲ እጃችሁን አሳዩ። እኔ አስራቴን አቋርጬ አላውቅም። በሞቴ እንደው ለሰማይቱ ነው ምስክር፣ ውዳሴ ከንቱ የለውም። አስራት ግዴታ ስለሆነ አይደል? እስቲ የምትከፍሉ አስራት መልካም። አስራት የማትከፍሉ አይ እኔ ግዴታዬን ነው በአግባቡ ስራዬ ብዬ ከገንዘቤ ይሄ እግዚአብሔር ነው ብዬ ለይቼ ከፍዬ አላውቅም የምትሉ ይሄ ኑዛዜም ጭምር ነው። እስቲ ያሳዩ። ከፍ አለ ከፍ አለ ታይዟል። ያላወጣችሁት ምንድን ነው አልገባኝም። ድምፀ ተአቅቦ ነው? ምርጫ እኮ አይደለም። እስቲ አውጡት። ቆይ ግድ ለዚያ እኔ አልፎ አልፎ እሰጣለሁ፣ ግን አስራቴን ደምሬ ይሄ እግዚአብሔር ነው ብዬ ለይቼ ስራዬ ብዬ በየወሩ ከፍዬ አላውቅም የምትሉ ከፍ አድርጋችሁ አሳዩ። እግዚአብሔር ያክብራችሁ። አውርዱት። ወቀሳ የለውም፣ አይዟችሁ። ልወቅሳችሁ አይደለም፣ ግን አንድ ነገር ጠይቃችሁ እስከ ኤፕሪል 15 ድረስ የታክስ ወቅት ነበር አይደል? እዚህ ኤፕሪል 15 አካባቢ ድረስ የሰማሁትን ነው። እዚህ ሀገር ታክስ ያልከፈለ ሰው ከዓመት ዓመት እየጨመረ ኮራ ብሎ መኖር ይችላል? ቶሎ ቶሎ መልሱልኝ በማለት እንዴ ይችላል ወይ? ታክስ ባይከፍል የመኖር ነፃነቱ ማግኘት የሚገባው መብቱን እየተገፈፈ እንደሆነ ስለሚያውቅ ታክስ በወረፋ ነው የሚያሰራው ሰው። ኧረ ስራ ቶሎ ብለናል ወገኖቼ። እግዚአብሔር ቢተሳሰበን ግን ምን ይውጠን ነበር? ለምን በረከት እንዳጣን ግን ይገባቸዋል። ለእግዚአብሔር ከልክለን ሳንወድ በግድ ለሐኪም እናወጣዋለን። ለእግዚአብሔር ከልክለን ላልታሰበ ጉዳይ እናውለዋለን። ቤታችን ቀዳዳ የበዛው የእግዚአብሔርን ሰርቀን ስለበላን ነው። ይህን በተመለከተ የመረረ እውነት ነው። ሰፋ አድርጌ አላስተምራችሁም ወገኖቼ። ሰው ከተማረ መለወጥ አለበት። የእግዚአብሔርን ቀላቅሎ መብላት ዕዳ ነው። ምን አለ ነብዩ? ደሞዝ ተቀበላችሁ፣ ደሞዝ የተቀበለ በቀዳዳ ከረጢት ያኖረው ዘንድ ወሰደ። ደሞዝ ተቀብላችሁ አልብቃቃ ብሎ ይሄ የቤት ብድር mortgage ኡን ሲከፍል የ bill ምናምን አለብኝ ሲል ምናምን ጠዋት ጠዋት እያጨበጨበ stress ላይ ሆኖ የሚል ሰው እኮ አለ፣ እንደተነቀለ ዛፍ አጎንብሶ። ወዳጅ እግዚአብሔርን ቀላቅሎ ረፍት የለም። እግዚአብሔርን በዚህ ለኩት ዘመዶቼ፣ ላስጨንቃችሁ ቀንበር ልጭንባችሁ አይደለም። እግዚአብሔርን አምናችሁ አርጉትና በረከት ከቤታችሁ ከሸሸ እግዚአብሔር ይጠየቅበት። ልመለስ። የተማረ ኒቆዲሞስ ተለወጠ። በኋላ በሐሰት ያለ ሕግ መስራትን ተቃወመ በሸንጎ ዮሐንስ 7:51 ላይ። መጨረሻ ላይ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው የማይሞት አቤቱ ይቅር በለን እያለ ገነዘ ጌታ። እንዴት እድለኛ ነው! ምን ተማራችሁ ዛሬ? ልጠቅልለው። ምን ተማራችሁ? እኛ ስጋውያን ለመሆናችን ሌላ ማስረጃ የለም አለ እግዚአብሔር። ዛሬ ስጋዊ ሰው እውቀት እንጂ እምነት የለውም። ስጋዊ ሰው መንፈሳዊውን ነገር በስጋዊ ሀሳብ ይተረጉማል። ስጋዊ ሰው የእግዚአብሔርን ስራ እንዴት እያለ ይመራመራል። ስለዚህ ከስጋዊነት እንውጣ አለ እግዚአብሔር። እግዚአብሔር በሰማነው ቃል ይለውጠን፣ አሜን በሉ። ከስጋዊነት ወደ መንፈሳዊነት ከፍ።